بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ ዘጠነኛውን ሐዲስ ይዘን ብቅ አልን። በዚህ ሐዲስ ችግር ያለባቸው ሰዎች ችግራቸውን ወደ አላሁ ስብሓነሁ ወተዓላ ማስጠጋት፣ እርሱን መለመን፣ ወንጀል ሰርተናል፣ ወንጀሎቻችን በጣም በጣም ገዝፈዋል በዝተዋል ደግሞ የሚሉ የሆኑ ሰዎች እርሱ አላሁ ስብሓነሁ ወተዓላ ሊምራቸው ይቅር ሊላቸው ወንጀሎቻቸውን በአጠቃላይ ሊያብስላቸው ዝግጁ መሆኑንና እንደውም እኔን ይቅርታን ጠይቁኝ ይቅርታ እላችኋለሁ የሚል ብስራትን የያዘ ሐዲስ ነው። ሐዲሱ ከዚህም በተጨማሪ እነዛ ማንኛውንም አይነት ነገር የሚፈልጉ የሚከጅሉ የሆኑ ሰዎች በእነርሱና በአላሁ ስብሓነሁ ወተዓላ መካከል ምንም አይነት ደላላም ይሁን ምንም አይነት አዳራሽ ወይንም ደግሞ መሰላል እንደማያስፈልጋቸውና ቀጥታ እርሱ አላሁ ስብሓነሁ ወተዓላን መጠየቅ እንደሚችሉ እርሱም አላሁ ስብሓነሁ ወተዓላ እንደሚሰጣቸው እንደሚለግሳቸው ቃል የገባበት እንዲሁም ደግሞ አዋጁን ያወጀበት የሆነ ሐዲስ ነው። አሕበቲ ፊላህ፣ መቼም ከኛ ውስጥ ሐጃ የሌለበት የለም። ወንጀልም አልሰራሁኝም ብሎ ደረቱን የሚነፋ ሰው ያለ አይመስለኝም። ሱብሓነላህ፣ ኩሉና ዘው ኸጣ፣ ሁላችንም ወንጀልን የምንሰራ ስህተትን የምንዳፈርና የምንሰራ የሆንን ሰዎች ነንና። አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ينزل ربنا تبارك وتعالى كل ليلة إلى السماء الدنيا حين يبقى ثلث الليل الأخير። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ጌታችን አላሁ ስብሓነሁ ወተዓላ በእያንዳንዷ ሌሊትም የመጨረሻው አንድ ሶስተኛው ክፍል በሚቀርበት ጊዜ ወደ ቅርቢቱ ሰማይ ጌታችን ይወርዳል አሉ። ይህ ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው በማያሻማ መልኩ ምንም አይነት ተእዊል ወይንም ነገርን ወደ ሌላ ማዞርና ማንሸራት የማይፈልግ ግልጽ የሆነ በአረብኛ ቃል የተቀመጠ የረሱል ዓለይሂ ሰላቱ ወሰላም ንግግር ነው። ጌታችን አላሁ ስብሓነሁ ወተዓላ ወደ ቅርቢቱ ሰማይ የሌሊቱ አንድ ሶስተኛ የመጨረሻው በሚቀርበት ጊዜ፣ ሱሉስ ሌይል አልአኺር፣ የመጨረሻው አንድ ሶስተኛው ሌሊት በሚቀርበት ጊዜ፣ ከፈጅር ሰላት ወደዚህ ያሉት ጊዜያቶች ማለት ነው። በዛ ጊዜ አላሁ ስብሓነሁ ወተዓላ ወደ ቅርቢቱ ሰማይ ይወርዳል አሉ። ከወረደ በኋላ አላሁ ስብሓነሁ ወተዓላ እንዲህ አይነት ጥሪዎችን ያቀርባል። ወላሂ በጣም ትላልቅ የሆኑ ጥሪዎች ናቸው። ይህንን ጥሪ ሰምቶ ሲያበቃ አላሁ ስብሓነሁ ወተዓላ ያለውን መልእክት የተቀበለና ተግባራዊ ያደረገ ወይም ደግሞ በዛ መሰረት ጌታችን አላሁ ስብሓነሁ ወተዓላ የጠየቀ የተማጸነ የሆነ ሰው ትልቅ የሆነ ስጦታ የሚፈልገውን ነገር ማግኘት ይችላል ማለት ነው። አላሁ ስብሓነሁ ወተዓላ ወደ ቅርቢቱ ሰማይ ከወረደ በኋላ እንዲህ ይላል አሉ ረሱል ዓለይሂ ሰላቱ ወሰላም። የቁል እንዲህ ይላል። ምን ይላል? አሕበቲ ፊላህ፣ ምን እንደሚል ታውቃላችሁ? አላሁ ስብሓነሁ ወተዓላ ዐጂብ እንዲህ ነው የሚለው፣ መን የድዑኒ ፈአስተጂበ ለህ። ያ ሱብሓነላህ፣ ማን ነው የሚለምነኝ? ማን ነው የሚጠይቀኝ? እኔ የምሰጠው የፈለገውን ነገር የምሰጠው ሰው ማን ነው ብሎ አላሁ ስብሓነሁ ወተዓላ ጥሪውን ያቀርባል። በዚህ ሰዓት ሐጃ ያለብህ ሰው ተነስተህ ጌታ አላሁ ስብሓነሁ ወተዓላን ረክዓተይን ሰግደህ የለመንከው የሆነ እንደሆነ እርሱ አላሁ ስብሓነሁ ወተዓላ ይቀበልሃል ማለት ነው። መን የድዑኒ፣ ማን ነው የሚለምነኝ? ማን ነው የሚጠይቀኝ የሚማጸነኝ? ፈአስተጂበ ለህ፣ ጥያቄውን የምላሽ የምሰጥለት የሆነ። እንግዲያውስ በዚህ ሰዓት ተነስታችሁ ጠይቁኝ፣ የፈለጋችሁትን እኔ እሰጣችኋለሁኝ ነው አላሁ ስብሓነሁ ወተዓላ የሚለው። ማን ነው የሚለምነኝ ልመናውን የምቀበለው? መን የስአሉኒ ፈኡዕጢየህ፣ ማን ነው የሚጠይቀኝ የሚፈልገውን ነገር የምለግሰው ብሎ አላሁ ስብሓነሁ ወተዓላ ይጠይቃል። አጂብ! ስንቶቻችንን ስንት ነገሮችን የምንፈልግ፣ እንደው አሁን ይሄን የምናዳምጥ ሰዎች ባረከላሁ ፊኩም፣ ሓጃ የለብኝም ይሄንን ነገር እፈልጋለሁኝ የማይል ሰው አለን? ሁሉም ሓጃ አለበት። ሁሉም የሆነ ፍላጎት አለው። ሁሉም የሆነ ሐሳብ አለው። ሁሉም የሆነ ጥያቄ አለው። ግን ጥያቄውን ለማን እንደሚያቀርብና መቼስ ማቅረብ እንዳለበት ብዙዎች አያውቁም። ነዓም፣ ልታቀርብ የሚገባው ወደ አላሁ ስብሓነሁ ወተዓላ ነው። ልትለምነው፣ ልትጠይቀው፣ ልትማጸነው የሚገባው እርሱ አላሁ ስብሓነሁ ወተዓላ ነው። መቼ? ሌሊት ላይ ተነስና ጠይቀው። አንዱ እርሱ አላሁ ስብሓነሁ ወተዓላ ጥያቄህን የሚመልስበት ጊዜ ቢኖር የመጨረሻው ሌሊቱ አንድ ሶስተኛው ክፍል ነው። ግልጽ በሆነው ሐዲስ ይኸው ፊት ለፊታችን መን የድዑኒ ፈአስተጂበ ለህ፣ ማን ነው የሚጠይቀኝ ጥያቄውን የምመልስለት የሆነ፣ ማን ነው ደግሞ የሚጠይቀኝ፣ ማን ነው የሚለምነኝ ልመናውን የሚፈልገውን ነገር የምለግሰው ማን ነው ሲል አላሁ ስብሓነሁ ወተዓላ ጥያቄውን ያቀርባል። ጌታችን አጂብ፣ በጣም የሚገርመው ምንድነው? እርሱ ስንለምነው፣ እርሱ ስንማጸነው፣ ስንጨጭቀው ይወዳል። ጌታችን አላሁ ስብሓነሁ ወተዓላ የማትለምነው የሆነ እንደሆነ፣ የማትማጸነው የማትጠይቀው ደግሞ የሆነ እንደሆነ ይቆጣል። ተገላቢጦሽ ነው። ዱንያ ላይ ያሉ ሰዎች ብትለምናቸው ብትጠይቃቸው የፈለገ ቅርብ ቅርብ ይሁን ዛሬን ብትጠይቀው ይሰጥህ ይሆናል። ብትደጋግም ግን ያ ሰውዬ ፊቱን ነው የሚያዞርብህ፣ ፊቱን ነው የሚያጨማደድብህ፣ ደግሞ መጣ ይባላል። አላሁ ስብሓነሁ ወተዓላ ግን የማትጠይቀው የማትለምነው የሆነ እንደሆነ እርሱ ባንተ ላይ ይቆጣል። የሚጨቀጭቁትን ሰዎች እርሱ አላሁ ስብሓነሁ ወተዓላ ይወዳል። ወቃለ ረቡኩም ኡድዑኒ አስተጅብ ለኩም፣ ጌታችሁ እንዲህ አለ። ምን አለ? ኡድዑኒ ለምኑኝ፣ አስተጅብ ለኩም እቀበላችኋለሁኝ፣ እሺ እላችኋለሁኝ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ፣ እነዛ እኔን ከመለመን፣ እኔን ከማምለክ፣ እኔን ከማገዛት፣ ሊአነ ዱዓ ዒባዳ ነው፣ ዒባዳ ነው ዱዓ ማለት። እኔን ከመገዛት የሚኩራሩ የሆኑ ሰዎች إن الذين يستكبرون عن عبادتي سيدخلون جهنم داخرين نعوذ بالله من عذاب جهنم። አላህ ከጀሃነም እሳት ይጠብቀን። أحبتي في الله፣ እነዛ እኔን ከመለመን የሚኩራሩ የሆኑ ሰዎች፣ ከመለመን የሚርቁ የሆኑ ሰዎች ጀሃነምን የተዋረዱ ሆነው ይገቧታል አለ አላሁ ስብሓነሁ ወተዓላ። انظروا أحبتي في الله፣ አላህ እንድንለምነው፣ እንድንጠይቀው፣ እንድንማጸነው ነው የሚፈልገው። لا تسألن بني آدم حاجة وسل الذي أبوابه لا تحجب الله يغضب إذا تركت سؤاله وبني آدم حين يسأل يغضب ይላሉ አንድ ገጣሚ ሲናገሩ። لا تسألن بني آدم حاجة፣ የሰውን ልጅ ሐጃ ሲኖርብህ እሱን አትማጸነው፣ እሱን አትለምነው። وسل الذي أبوابه لا تحجب፣ ያ በሩ ፈጽሞ የማይዘጋው የሆነውን እርሱን ለምን፣ እርሱን ተማጸን፣ እርሱን ጠይቅ። الله يغضب إذا تركت سؤاله፣ አላህ እኮ እርሱን ከመለመን የተቆጠብክ የሆነ እንደሆነ፣ የራክ የሆነ እንደሆነ፣ እርሱን ያልለመንከው ያልተማጸንከው የሆነ እንደሆነ ይቆጣል፣ ይቆጣብሃል። አላህ ደግሞ የተቆጣብህ የሆነ እንደሆነ ነገሮች ሁሉ አስከፊ ይሆናሉ። ዱንያም አኼራም አስከፊ ይሆናል። وسل الذي أبوابه لا تحجب الله يغضب إذا تركت سؤاله وبني آدم حين يسأل يغضب። የሰው ልጅ ግን ስትጠይቀው ስትለምነው ምን ይላል? ይበሳጫል፣ ይቆጣል። አላህ ሳትለምነው ስትቀር ይበሳጫል። የሰው ልጅ ግን ስትለምነው ይበሳጫል። ተመልከት። إذن يا رب በል፣ ጌታዬ ሆይ በልና ጠይቀው፣ ተማጸነው። فوالله الله سبحانه وتعالى ይሰጥሃል፣ ይሰጥሃል። ሪዝቅ ነው የምትፈልገው። نعم፣ ሪዝቅ ማለት ገንዘብ ብቻ አይደለም። أحبتي في الله፣ ብዙዎቻችን ስለ ሪዝቅ ያለን ግንዛቤ የተሳሳተ ነው። አላህን ስትጠይቀው ሪዝቅ ማለት ገንዘብ ነው። ሪዝቅ ማለት نعم ገንዘብ ነው። ولكن ሪዝቅ ማለት ትዳር ነው። ሪዝቅ ማለት ጤና ነው። ሪዝቅ ማለት أحبتي في الله ደስታ ነው። ሪዝቅ ማለት ኢማን ነው። ሪዝቅ ሰፊ ነው። أحبتي في الله በጣም ሰፊ ነው። ልጅ ሪዝቅ ነው። ምግብ ሪዝቅ ነው። ጤና ሪዝቅ ነው። قوة ሪዝቅ ነው። ሁሉም ሪዝቅ ነው። أحبتي في الله نعم፣ እርሱ الله سبحانه وتعالى ን ጠይቀው፣ ሁሉንም ነገር ጠይቀው፣ እርሱ الله سبحانه وتعالى ይሰጥሃል፣ ይለግስሃል። من يستغفرني فأغفر له፣ እንዲህም ይላል الله سبحانه وتعالى፣ ማን ነው ማህርታዬን የሚጠይቅ፣ ይቅር እንድለው የሚፈልግ የሚጠይቀኝ ማን ነው? እኔ ይቅር እለዋለሁኝ ይላል الله سبحانه وتعالى። يا سبحان الله ما أرحمك يا ربي። ጌታችን እንዴት ያለ አዛኝ የሆነ ጌታ ነው። أحبتي في الله፣ እርሱ ራሱ እኮ ጥሪ ያቀርባል። ልማራችሁ ጠይቁኝ፣ ወንጀላችሁን ላብስላችሁ ተማጸኑኝ፣ ይቅርታዬን ጠይቁ እያለ الله سبحانه وتعالى ጥሪውን ያቀርባል። نعم፣ ከኛ ውስጥ እስኪ ማን ነው ወንጀል ያልሰራ? ማን ነው ጥፋት ያልሰራ? ማን ነው ወንጀል ላይ ያልወደቀ? ወላሂ ሁላችንም፣ ማንም ብትለው ሼኽ ነው፣ ኡስታዝ ነው፣ አመራር ነው፣ ታች ያለ ነው፣ እናት፣ አባት፣ ወንድም፣ ልጅ፣ ሁሉም ጥፋትን ይሰራል። ሁሉም ጥፋትን ይሰራል። ሁሉም ያጠፋል። ሁሉም ወንጀልን ይፈጽማል። የሰው ልጅ አይደል እንዴ? የሰው ልጅ እኮ ነው። የሰው ልጅ በአጠቃላይ ጥፋትን ሊሰራ ይችላል፣ ይሰራልም። አንዳንድ ሰዎች ሌሎች ሰዎችን ከነሱ ካላቸው መልካም አመለካከት እነርሱን መላኢካ አድርገው ይስሏቸዋል። ጥፋት የማይሰሩ፣ ምንም የማይሳቱ። لا أبدا والله፣ ይሄ ትክክለኛ የሆነ ሚዛናዊ የሆነ አስተሳሰብ አይደለም። ሁሉም ሰው ጥፋት ይሰራል። ሁሉም ዛሬ እዚህ ጋር ቁጭ ብሎ የሚያስተምርህ ሰው ጥፋት አይሰራም አይደለም። ሁሉም ይሰራል ወላሂ። ግን ከነርሱ በላጩ፣ ከነርሱ ትልቁ፣ ከነርሱ አእምሮ ያለው የሚያስተውል ሰው ብሎ ማለት ጥፋተኛ እንደሆነ አውቆ ጌታውን የሚማጸን የሆነ ነው። ጌታውን ይቅርታ ጠይቀኝ ብሎ የሚለምን የሚያለቅስ የሆነ ሰው ነው። ኢዘን ጌታችን አላሁ ስብሓነሁ ወተዓላ ወደ ቅርቢቱ ሰማይ ወርዶ እንደው ይቅር ልበላችሁ፣ ማን ነው ይቅርታዬን የሚጠይቅ እያለ ነው። ጥሩ አጋጣሚ ይሄ ወቅት ነው። ስለዚህ ተነስተህ በዛ ሰዓት ጌታህን አላሁ ስብሓነሁ ወተዓላ የምትጠይቀው የሆነ እንደሆነ እርሱ ይቅር ሊልህ ዝግጁ ነው። ጥያቄውንም እያቀረበ ነው። ኢዘን አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ እንድንማጸነው፣ እርሱ አላሁ ስብሓነሁ ወተዓላ ይቅርታውን እንድንሻ እንድንጠይቀው ይጋብዘናል፣ ጥሪውን ያቀርብልናል። ፈወላሂ ማንም ሰው ይቅር ልበልህ ጠይቀኝ የሚል እኮ የለም፣ የለም እኮ። ማንም ሰው ለምነኝ ልስጥህ የሚል የለም እኮ። ያ የእርሱ ካዝና ፈጽሞ የማይቀንስበት የማይጎድልበት የሆነው ጌታ ግን ለምኑኝ፣ ጠይቁኝ፣ ወንጀል የሰራችሁ ሰዎች ሆይ፣ እናንተ ወንጀለኞች ሆይ ማረኝ በሉኝ፣ ዱዓችሁንም እቀበላለሁኝ፣ ወንጀላችሁንም አብስላችኋለሁኝ፣ ይቅርም እላችኋለሁኝ እያለ ነው አላሁ ስብሓነሁ ወተዓላ። ማን ነው ይህንን ጥሪ ተቀባይ የሆነ? ማን ነው ለዚህ ጥሪ ምላሽ የሚሰጥ?
አላሁ ስብሓነሁ ወተዓላ እሱን አዘውትረው እንዲማጸኑት ካገራላቸው ባሮቹ አላህ ያድርገን። ወላሂ ዱዓ እኮ ራሱ ዱዓ እኮ ሰውየው የሚገራለት አላሁ ስብሓነሁ ወተዓላ ሲያገራለት ነው። ደግሞ አላህ ዱዓ ያገራለትም አላሁ ስብሓነሁ ወተዓላ ዱዓውን ሊቀበለው ወይም ደግሞ ያን ሰውዬ ወዶት ቢሆን እንጂ። ኢዘን አላሁ ስብሓነሁ ወተዓላ እሱን መማፀን መለመን ያግራልን። አሕበቲ ፊላህ ያግራልን። ወላሂ ስንቱ ሰው ጌታውን ከጠየቀ ቀናት፣ ዘመናት፣ ወራት የተቆጠሩበት ሰዎች እኮ አሉ። አላህ ያግራልን። አሕበቲ ፊላህ ጌታቸውን አላሁ ስብሓነሁ ወተዓላ ወንጀላቸውን እንዲምራቸው ከሚማጽኑ ባሮችም አላህ ያድርገን። ተማጽነውም ሲያበቁ ዱዓዎቻቸው ተቀባይ እንዲሁም ደግሞ ወንጀላቸው ከሚማርላቸው ባሮችም አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.